ሰላም የእግዚአብሔር ቤተሰቦች፣ ሰላም ለእናንተ ይሁን። ፓስተር እንድሪያስ ነኝ። እግዚአብሔር ስሙ ይባረክ። ዛሬ በውስጥ ያለውን የእግዚአብሔር ቃል ላካፍላችሁ መጥቻለሁ። አጭር ጸሎት እንጸልይ። እግዚአብሔር ሆይ ስምህ ይባረክ። ጌታ ሆይ ይህ መንፈስና ሕይወት የሆነው ቃል እግዚአብሔር ሆይ ወደ እያንዳንዳችን እንዲመጣ ጸልያለሁ። ቃሉን ላከ ፈወሳቸው፣ ከመከራቸው ሁሉ አዳናቸው ተብሎ ተጽፏልና የሚያድነው፣ የሚፈውሰው፣ የሚያሻግረው፣ የሚቀይረው ቃልህ ወደ እኔና ወደ ወገኖቼ እንዲመጣ ጸልያለሁ። ክብር ላንተ ይሁን በኢየሱስ ስም አሜን። ክብር ለኢየሱስ ይሁን። ዛሬ ወደ እግዚአብሔር መጮህ በሚል የእግዚአብሔር ቃል እናያለን። ከዛ በፊት ስለ ጩኸት አንድ ምሳሌ ልንገራችሁ። በሆነ ሀገር የተወሰኑ በጎች ለግጦሽ ተሰማርተው ሳለ አንዲት ግልገል ከመንጋው ተነጥላ ወደ ገደል አፋፍ ሄደችና ወደቀች። ከጉድጓድ የተረፈች ቢሆንም እንኳ በጣም ተደናግጣ ስለነበር ከገደሉ ለመውጣት ያደረገችው ጥረት ሁሉ ሳይሳካላት ቀረ። ከዚህም የተነሳ አምርራ መጮህ ጀመረች። እናትየዋ ጩኸቷን ሰምታ እረኛው መጥቶ ግልገሏን ከጉድጓድ እስኪያወጣ ድረስ መጮህ ጀመረች። እናትየዋ ግልገሏ እርዳታ ለማግኘት ጮኸች። እናትየዋም አብራ መጮህ ጀመረች። ከዚያም ንቁ የሆነው እረኛው ግን ግልገሏን ለማዳን አፋጣኝ እርምጃ ወሰደ። እግዚአብሔር ይመስገን። ሃሌሉያ። ዛሬ የምላችሁ ይሄ ነው። የሚጮህ ሰው ከማንኛውም ነገር መውጣት ይችላል። ሃሌሉያ። የሚጮህ ሰው ታሪኩን መቀየር ይችላል። ወደ እግዚአብሔር የሚጮህ ሰው ነገሩን ሁሉ መቀየር ይችላል። ክብር ለኢየሱስ ይሁን። ዛሬ አንድ ክፍል እናያለን። ማርቆስ ምዕራፍ 10 ላይ ከ46 ጀምሮ የእግዚአብሔር ቃል እንደዚህ ይላል። ከዚህም በኋላ ወደ ኢያሪኮ መጡ። ኢየሱስና ደቀ መዛሙርቱ ከብዙ ሕዝብ ጋር ከኢያሪኮ ሲወጡ ዓይነ ስውሩ የጤሜዎስ ልጅ በርጤሜዎስ በመንገድ ዳር ላይ ተቀምጦ ይለምን ነበር። እርሱም የናዝሬቱ ኢየሱስ መሆኑን በሰማ ጊዜ የዳዊት ልጅ ኢየሱስ ሆይ ማረኝ እያለ ይጮህ ጀመር። ብዙዎች ዝም እንዲል ገሰጹት። እርሱ ግን የዳዊት ልጅ ሆይ ማረኝ እያለ የባሰ ጮኸ። ኢየሱስም ቆም ብሎ ጥሩት አላቸው። እነርሱም ዓይነ ስውሩን አይዞህ ተነስ ይጠራሃል አሉት። እርሱም ልብሱን ጥሎ ዘሎ ተነስቶ ወደ ኢየሱስ መጣ። ኢየሱስም ምን እንዳደርግልህ ትፈልጋለህ አለው። ዓይነ ስውሩም መምህር ሆይ ዳግም እንዳይ እፈልጋለሁ አለው። ኢየሱስም ሂድ እምነትህ አድኖሃል አለው። ወዲያውኑ ዓይኑ በራለት፣ በመንገድ ኢየሱስን ተከትሎ ሄደ ይላል። ክብር ለኢየሱስ ይሁን። ኢየሱስና ደቀ መዛሙርቱ ወደ ኢያሪኮ መጡ ይላል። ወደ ኢያሪኮ ሲመጡ ግን አንድ በልመናና ዓይነ ስውር የነበረ ለብዙ ዘመናት ግን በዛ ለብዙ ዘመን የተቀመጠ በርጤሜዎስ የሚባል ሰው ነበር። ይሄ ሰው በመንገድ ዳር ላይ ተቀምጦ ይለምን ነበር፣ ይለምን ነበር። እንደገናም ደግሞ ዓይነ ስውርም ነበር። ይሄ በርጤሜዎስ ግን ስለ ኢየሱስ ሰማ ይላል። ስለ ኢየሱስ ሰማ። ስለ ኢየሱስ ሲሰማ ግን ያደረገው ነገር ግን ይሄ ነው። አብዝቶ ጮኸ ይላል። አብዝቶ ጮኸ። አብዝቶ ሲጮህ ደቀ መዛሙርቱ ያሉት ይህንን ነው። ዝም በል አሉት። ዝም በል ሲሉት እሱ ይጮኻል። አሁንም ዝም በል ሲሉት ደግሞ ይጮኻል። ክብር ለኢየሱስ ይሁን። ሲጮህ በርጤሜዎስ በሕይወቱ በመጮሁ ወደ ኢየሱስ በመጮህ የሆነለት ነገር አራት ነገሮችን እዚህ ክፍል ላይ እናያለን። አንደኛ በርጤሜዎስ አብዝቶ ስለ ጮኸ መጽሐፍ ቅዱስ ሲናገር ኢየሱስም ቆመ ይላል። ክብር ለኢየሱስ ይሁን። ኢየሱስ ቆመ። ሃሌሉያ። የበርጤሜዎስ ጩኸት ኢየሱስን አቆመው። ስሙኝ፣ የሚጮህ ሰው ኢየሱስ በነገሩ ሁሉ ይቆምለታል። በስራው ይቆምለታል። በአገልግሎቱ ይቆምለታል። በነገሮች ሁሉ ይቆምለታል። ኢየሱስ እንዲቆምላችሁ፣ እግዚአብሔር እንዲቆምላችሁ ከፈለጋችሁ ወደ እግዚአብሔር እንጮህ። በርጤሜዎስ በመጮሁ ኢየሱስ ቆመለት። ሃሌሉያ። የሚጮህ ሰው ነው ኢየሱስ የሚቆምለት። የሚጮህ ሰው ነው ኢየሱስ የሚሟገትለት። ሁለተኛው የሆነው ነገር ይሄ ነው። የሰዎችን አመለካከት፣ የሰዎችን መረዳት፣ ሰዎች ለሱ የሰጡትን አስተሳሰብ፣ ሰዎች ለሱ የሰጡትን ምልከታ በመጮህ አስለወጠ። ክብር ለኢየሱስ ይሁን። በርጤሜዎስ ስለ ጮኸ ትናንትና ዝም በል ዝም በል ሲሉት የነበሩ ሰዎች ምን አሉት? አይዞህ ተነስ ይጠራሃል አሉት። ክብር ለኢየሱስ ይሁን። ሰዎች ለእናንተ ያላቸው እይታ፣ ሰዎች ለእናንተ ያላቸውን አመለካከትን ለመቀየር ምንም ነገር ዋጋ አትክፈሉ። ምንም መንገድ፣ በብዙ መንገድ አትሄዱ። አንድ ነገር ልንገራችሁ፣ ወደ እግዚአብሔር ጮኹ። የሰዎች አመለካከት፣ ሰዎች ለእናንተ ያላቸው አመለካከት ይቀየራል። በርጠሎሜዎስ ያደረገው ይሄ ነው። ዝም በል ሲሉት የነበሩ ሰዎች ዛሬ አይዞህ ማለት ጀመር። ለምን ከተባለ ወደ እግዚአብሔር በመጮህ ስለ ጮኸ የእነሱን አመለካከትን ቀየረ። ሰዎች ለእናንተ ያላቸውን አመለካከትን እንዲቀይሩ ከፈለጋችሁ ወደ እግዚአብሔር ጮኹ። ሶስተኛው የሆነው ደግሞ ይሄ ነው። በርጦሎሜዎስ ወደ እግዚአብሔር በመጮሁ የለበሰውን ይሄ ቡትቶ የሆነውን ነገር፣ የለበሰውን ይሄ የድህነት፣ ይሄ እስራት፣ ይሄ ሰይጣን ያለበሰው ነገር ነበረ። እሱን አውልቆ ይላል መጽሐፍ ቅዱስ፣ እሱን አውልቆ ኢየሱስ ወዳለበት ሮጠ ይላል። ክብር ለኢየሱስ ይሁን። በመጮሁ እግዚአብሔር ያላለበሰው ሰይጣን ያለበሰውን ነገር ጣለው። አሁን ጸጋን ለበሰ። ክብር ለኢየሱስ ይሁን። እግዚአብሔር ያላለበሳችሁን ነገር የምትጥሉት፣ እየጣላችሁት መሄድ የምትችሉት ወደ እግዚአብሔር ስትጮሁ ነው። አራተኛው ነገር በርጠሎሜዎስ ወደ ኢየሱስ በመጮሁ አራተኛው ነገር ይሄ ነው። ዓይኑ በራለት። ብዙዎች ያያሉ፣ እሱ ግን አያይም። እድሉን አያይም። እግዚአብሔር ያዘጋጀለትን አያይም። እግዚአብሔር ያየለትን ነገር ማየት አይችልም። ግን ወደ እግዚአብሔር በመጮሁ ማየት ጀመረ። ምን አደርግልህ ዘንድ ትወዳለህ ሲለው አይ ዘንድ። ሃሌሉያ፣ እንደ እምነትህ ይሁንልህ አለው። ዓይኑ በራለት፣ ኢየሱስን ተከተለ ይላል። ክብር ለኢየሱስ ይሁን። ዛሬ ወደ እግዚአብሔር እንጮህ። አያችሁ፣ በማቴዎስ ወንጌል ላይ የእግዚአብሔር ቃል ሲናገር በማቴዎስ ምዕራፍ 14 ላይ ብዙዎቻችን የምናውቀው ክፍል አለ። በማቴዎስ 14 ላይ ጌታ ኢየሱስ ክርስቶስ ካስተማረ በኋላ፣ ብዙ ነገር ከሰራ በኋላ ደቀ መዛሙርቱን የነገራቸው አንድ ነገር ነው። ወደ ማዶ ተሻገሩ አላቸው። ወደ ማዶ ተሻገሩ አላቸው። እሱ ይጸልይ ነበር። እነሱ ወደ ማዶ እንደተሻገሩ ወጀብና አውሎ ንፋስ ተነሳ ይላል። ማዕበል ተነሳ ይላል። የሚችሉትን ያክል አደረጉ። ግን ያንን ወጀብና አውሎ ንፋስ ግን ማቆም ግን አልቻሉም። ኢየሱስ ግን ወጀብ በሕይወታቸው ላይ እንደመጣ ስላወቀ ኢየሱስ በባህሩ ላይ እየተራመደ መጣ ይላል። ምትሃት መሰላቸው፣ ግን ምትሃት አልነበረም፣ ኢየሱስ ነው። ጴጥሮስ ኢየሱስ መሆኑን ባወቀ ጊዜ ግን ያደረገው ነገር ይሄ ነው። ጌታ ኢየሱስ ሆይ አለው፣ አንተ ከሆንክ አለ ጥራኝ አለው። አያችሁ፣ በጌታ ላይ የነበረው እምነት፣ በእግዚአብሔር ላይ የነበረው እምነት፣ በእግዚአብሔር ላይ የነበረው እምነት በፈራው ነገር ላይ እንዲራመድ አደረገው። አምላኩን ታምኖ በዛ በፈራው ወጀብና አውሎ ንፋስ ላይ እየተራመደ መሄድ ጀመረ። እየተራመደ በሚሄድ ሰዓት ግን መጽሐፍ ቅዱስ ሲናገር በዙሪያ ያለው ነገር ማየት ሲጀምር ጴጥሮስ መፍራት ጀመረ። እየሰመጠ መጣ። ወደ ላይ የነበረው ወደ ታች እየሰመጠ መጣ ይላል መጽሐፍ ቅዱስ። ጴጥሮስ ያደረገው ነገር ይሄ ነው። አብዝቶ ጌታ ኢየሱስ ሆይ ብሎ ወደ ኢየሱስ ጮኸ፣ ጮኸ፣ አድነኝ ብሎ ጮኸ። ኢየሱስም እጁን ይዞ አወጣ ይላል። ክብር ለኢየሱስ ሲሆን፣ ትናንት በእምነት ሲራመድ የነበረው፣ ትናንት በእግዚአብሔር ላይ እምነት የነበረው ሰው ከሁኔታ የተነሳ ግን እየሰመጠ ሲመጣ ግን ከዛ ነገር ኢየሱስ አወጣ። በመጮህ ሆኖ ጴጥሮስ የወጣ። ወገኖች፣ ሰዎች አንዳንድ ጊዜ በሕይወታችን ላይ የሚያጋጥመን ነገር አናውቀውም። ግን ከምንም ነገር ውስጥ ግን መውጣት የምንችለው ግን ወደ ጌታ ስንጮህ ነው። ሰዎች ካሉበት ነገር ለመውጣት ልምዳቸውን ይጠቀማሉ። ብዙ ነገርን ያደርጋሉ። No, no, no፣ አትታገሉ። ከገባችሁበት ነገር መውጣት የምትችሉት ወደ እግዚአብሔር ስትጮህ ነው። የሚጮህ ሰው ይወጣል። ጴጥሮስን እጁን ይዞ አወጣ ይላል። ክብር ለኢየሱስ ሲሆን፣ በሁለተኛ ነገሥት ላይ ምዕራፍ 4 ላይ ያለች ሴት ደግሞ አለች። በመጮኋ የእሷ የሆነውን ነገር ያዳነች። እቺ ሴት ወደ ኤልሳዕ መጣችና እንደዚህ አለችው። ሁለተኛ ነገሥት ምዕራፍ 4 ላይ አንተ የእግዚአብሔር ሰው አለችው፣ ባሌ እግዚአብሔር ይፈራ እንደነበር አንተ ታውቃለህ፣ ዕዳ ትቶብኝ ነው ያለፈው አለችው። ስለዚህ አበዳሪው ሰው ሁለት ልጆችን ሊወስድ ሊመጣ ነው፣ እባክህ ብላ መጮህ ጀመረች።
ለሞተው ነገር አይደለም የጮኸችው፣ እጇ ላይ ላለው ነገር ነው፣ እንዳይወሰድባት ነው የጮኸችው። በሕይወቷ ላይ ላለ ነገር ነው የጮኸችው። በመጮኋ ነው እጇ ላይ ያለው ነገር ያዳነችው። ሁለት ልጆቿን ያዳነችው በመጮኋ ነው። ክብር ለኢየሱስ ይሁን። ወገኖች አንድ ነገር ልንገራችሁ፣ በእጃችሁ ያለው ነገር እስከ መጨረሻው ማዳን የምትችሉ ስትጮህ ነው። የሚጮህ ሰው እጁ ላይ ያለው ነገር ማዳን ይችላል። ትዳሩን ማዳን ይችላል። ልጆቹን ማዳን ይችላል። ስራውን ማዳን ይችላል። የእሱ የሆነው ነገር ማዳን ይችላል። እንጮህ። መጽሐፍ ቅዱስ ወደ እኔ ጩህ እኔም እመልስልሃለሁ፣ አንተ የማታውቀውን ታላቅና ኃይለኛ ነገር አሳይሃለሁ ይላል። ወገኖች የእግዚአብሔር ክብር ማየት የምንችለው ስንጮህ ነው። ረጅም ወሬ ትተን እንጸልይ፣ እንጮህ። በጊዜው አለጊዜው ወደ እግዚአብሔር እንጮህ። በርጦሎሜዎስ በመጮሁ ኢየሱስ ቆመለት። በርጦሎሜዎስ በመጮሁ የሰዎችን አመለካከት፣ ሰዎች ለእሱ የሰጡትን ምልከታ አስቀየረ በመጮሁ። በርጦሎሜዎስ በመጮሁ ስፍራውን ቀየረ። በርጦሎሜዎስ በመጮሁ ሰይጣን ላዩ ላይ ያስቀምጠውን ቡትቶ ጥሎ ኢየሱስን ተከተለ። በርጦሎሜዎስ በመጮሁ ዓይኑ በራለት። ጴጥሮስ በመጮሁ ከገባበት ነገር ወጣ። ያቺ ሴት ከዕዳ ልጆቿን ያዳነችው በመጮህ ነው። ሃሌሉያ! እግዚአብሔር ይረዳናል። ሃሌሉያ! መጽሐፍ ቅዱስ ሲናገር የጸሎትና የምልጃን መንፈስን አፈሳለሁ ይላል። ዛሬ ወደ እግዚአብሔር የሚያስጮህ መንፈስ ይፈስልናል። ሃሌሉያ! እንጸልይ። እግዚአብሔር አምላክና አባት ሆይ እናመሰግንሃለን። ዛሬ ወደ አንተ እንጮኻለን። እንደ ጌታው እንደ በርጠሎሜዎስ፣ እንደ ጴጥሮስ፣ እንደዛች ሴት ወደ አንተ እንጮኻለን። በጌታ በኢየሱስ ወደ አንተ የሚያስጮህ መንፈስ ይለቀቅልን። የጸሎት መንፈስ፣ ወደ አንተ የሚያስጮህ መንፈስ የተለቀቀ ይሆን። አሁን የእህቶቼን የወንድሞቼን ነገር እግዚአብሔር ሆይ በኢየሱስ ስም በጠላት እጅ የተያዘ ነገር ሁሉ እንዲለቅ ጸልያለሁ። በኢየሱስ ስም አሁንም ስለ እህቶቼ ስለ ወንድሞቼ ጸልያለሁ። በብዙ እስራት ያሉ ሁሉ እንዲፈቱ ጸልያለሁ። በላያቸው ላይ ቀንበር ያለባቸው ቀንበራቸው እንዲሰበር ጸልያለሁ። በሐዘኑ ውስጥ ላሉት ጮኻለሁ። አሁን መጽናናት ይሆንላቸው። በር የተዘጋባቸው በኢየሱስ ስም ጸልያለሁ። አሁን በር ይከፈትላቸው። እግዚአብሔር ሆይ ወደ አንተ የሚያስጮህ መንፈስ፣ የጸሎት መንፈስ፣ የኃይል መንፈስ ይለቀቅልን። ክብር ሁሉ ለአንተ ይሁን። ወደ እኔ ጩህ፣ እኔም እመልስልሃለሁ። አንተ የማታውቀውን ታላቅና ኃይለኛ ነገር አሳይሃለሁ። ሃሌሉያ! ታላቅና ኃይለኛ ነገር በሕይወታችን ላይ ይሆናል። ወደ አንተ እንጮሃለን። ስለምትረዳን ተባረክ። በኢየሱስ ስም አሜን። እግዚአብሔር ይባርካችሁ። ተባረኩ። እግዚአብሔር ቢፈቅድ በሕይወት ብንኖር በሚቀጥለው እንገናኛለን። ወደ እግዚአብሔር በጊዜው አለጊዜው እንጩህ። ተባረኩ። አሜን።